ወተቷም እኛው ጋር ናት ብሏል ሰውየው። በቀደምም አንድ የወጣ ነገር አይታችሁ ከሆነ በኦሮሚያ ምናምን ተብሎ አዲስ አበባ ላይ already ፊንፊኔ ነው የሚባለው። ፊንፊኔ እየተባለ የኦሮሚያ ክልል ምናምን እየተባለ እየተሰራ ይቺ ኢትዮጵያ ናት እንግዲህ አሁን ኢትዮጵያ የምትባል ሀገር አለች እየተባለ የሚቀነቀንላት፣ ሌላው ህዝብ፣ ሌላው ኢትዮጵያዊ ከመሰልቸቱም ይመስለኛል ምንም ምንም ይምጣ ብቻ ጥይት አንስማ፣ በህይወታችን እስካለን ድረስ እንኑር ብሎ ተኝቶ እያዳመጠ ያለ ህዝብ ነው። እኔ እንዳየሁት በአማራውም ዙሪያ አይቻለሁ። አሁን በአማራውም ይህ ሰውዬ ይሄንን ተናግሮ ይሄንን ሰውዬ defend እንደማድረግና እንዴት እንዲህ ብሎ ይናገራል ብሎ እንደማለት፣ ከወልቃይትና ከራያ የአማራ ልዩ ኃይል መውጣት አለበት ብሎ፣ ይሄ የብልጽግና አመራር እኮ ነው፣ ባለስልጣን ነው። ይሄ ቤተ መንግስቱ እየተጎነጎነ ያለን ነገር ነው በፊት ለፊት ወጥቶ የተናገረው። ሰው ይሄንን ሲናገር የእኛ ሰዎች ወጥተው ምንድን ነው የሚሉት? የእኛ ሰዎች ለምን ምን ያስፈልጋል ቤቲ ምን ለምን ይሄንን ታንጸባርቃላችሁ? ዝም በሉ። እነሱ ዝም ሳይሉ በአደባባይ ወጥተው ስንት ነገር እያደረጉ እየሰልቅጠውን ሊበሉን ስንት ነገር በመሳሪያ በአደባባይ እየወጡ ይሄን ሁሉ ዝም በሉ። እኔ የአማራ ይሄ ወግ ማጥበቁ ሰው እየሞተ በአደባባይ እየተገደለ በአደባባይ እየተጎተተ ዝም በሉ፣ ዝም በሉ፣ ዝም። ለዛ ነው ቀን ላይ እንደውም እንትኔን comment መስጫ box ኤን ራሱ block ያደረጉት። እና አሁን ሰው እየመረጥኩ አስገባችኋለሁ። በቤተልሔም ዳኛቸው የኔ የሆናችሁን ሰዎች እየመረጥኩ ጓደኛ ያደርጋችኋለሁ። ጓደኛ አድርጌ comment እንድታረጉ ይሄ ቅራቅንቦውን እየነቀልኩ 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 አውጥቼ comment እንኳ ማድረግ አትችሉ። Comment እንኳ ማድረግ አትችሉ። Comment እንዳታረጉ። እና anyway ለማንኛውም አትናደዱ፣ አትበሳጩ። ምክንያቱም እውነት ነው እኮ፣ እኛ ቆየን እኮ ከተናገርን። ደብረ ማርቆስ የሆነውን እኔ ስለሰማው እኮ ነው። ያ ህዝብ እንደዛ አስገምግሞ እምቢኝ ያለ ህዝብ ላይ ብልጽግና አሸንፍ ያለው ብሎ ሲወጣ ምን ትላላችሁ እንዴ? አዲስ አበባ ግን ነገሮች በቀላሉ ዝም ብሎ የሚሆኑ አይደሉም። ጊዜያዊ ነው። ጊዜያዊ አሁን ብልጽግና አሸነፈ ተባለ ተባለ ምናምን ግን ጊዜያዊ ነው ማለት የተወሰነ ጊዜ የተወሰነ የተወሰነ ከዛ ላይ ህዝብ እያለ ይመጣል። ህዝብ እያለ ይመጣል። ህዝብ እያለ ይመጣል። ከህዝብ ጋር ደግሞ ተጣልቶ ምንም ነገር ማግኘት አይቻልም። ምንም መሆን አይቻልም። ለማንኛውም እና መቼም መቼም የማይፋቅ ታሪክ አለ አማራ፣ ትክክል ነው። መቼም መቼም ለማንኛውም ማለት ነው። እና ሌላው በጣም ያሳቀኝ ደግሞ አንድ የትግራይ የትናንትና የትግራይ መግለጫ ነው። በጣም ያሳቀኝ የትናንትና የትግራይ መግለጫ። አማራ ህዝብ ጋር ጸብ አንፈልግም። ምክንያቱም ምን ትናንትና አንድ ነገር የነገርኳችሁ ነበረ። ጌታቸው ረዳ ወጦ እኛ ከአማራ ህዝብ ጋር እናወራርዳለን ነው ያለው። ያ ነገር አማራን ጠሽ አድርጎታል። በቃ አማራ ካሁን በኋላ ወደ ኋላ ላይ መለስ እየገሰገሰ ነው ያለው። ሲያስቡት እንደ ህዝብ ፈርጆ አንድን ህዝብ እናወራርዳለን ከአማራ ጋር ስላለ ካሁን በኋላ አማራ ሊምራቸው እንደማይችል ሲያውቁት በጣም በ group ውስጥ የተሰራጨ አንድ መረጃ ነው ሲደርሰኝ እንዴ በቃ እንደዛ ማለት አልነበረበትም በሚል እየተንቀጠቀጡ ነው ያሉት። So አጠር ያለች ጣፈጥ ያለች መግለጫ አወጡ። አጠር ያለች ጣፈጥ ያለች መግለጫ አወጡና ጥሩ ነው። እየሄዱ እየሄዱ almost ልመና በሉት የመሸነፍ ስሜት ነው የሚታየው ምናምን። ከታች ላይ ሲደርሱ ግን ከደቡብ ትግራይ የአማራ ሚሊሻና የአማራ ልዩ ኃይል በሰላም ይውጣ ብለው post ጻፉ ማለት ነው። Déjà ባንዳ አለን፣ እኛ ቤት ውስጥ ባንዳ አለን። በገንዘብ በሆድ የድሃ የተሰበሰበ ገንዘብ ሰርቆ የሚበላ ምናምን ባንዳ ወጣት ነው ያለን። አማራ ነፃ ቶሎ የማይወጣው የማስበው ህዝቡ ውስጥ ሁሉም ቤት ውስጥ ባንዳ አለ። ብልጽግና የሆኑና ያው የእነሱን ኪስ ከሞሉ ይችን ሱታቸውን ያደረጉና ህዝብ ምናምን አገር ማንነት የሚባለው ነገር ለነሱ አይታያቸውም። በቃ የሆነች ትወተፍላቸው። አሁን አክቲቪስቶች ሴቶች አክቲቪስቶቻችን አንደኛዋ 25 ሺህ፣ አንደኛዋ 15 ሺህ፣ 30 ሺህ፣ 40 ሺህ። እውነቴን ልንገራችሁና በሙሉ በሙሉ እዚህ ፌስቡክ ላይ ወጥቶ የሚጽፈው የአማራ አክቲቪስት በሙሉ ተከፋይ ነው። በሙሉ በመረጃ ነው የደረሰን በሙሉ። እኔ እኮ እንዲህ እንዲህ ሲያደርጋቸው እንዲህ እነዚህ ሰዎች በምን ምክንያት ነው እኔን የሚጠሉ? ምስጢራቸው ሲወጣ ከባንክ ቤት አዲስ አበባ ከስብሰባ ከተደረገበት ነው ፎቶ እየተነሳ የወጣው። ያፈራረማቸው ሰውዬ ያው እንደነገርኳችሁ ነው። እሱ ነው ጠርቶ አሉ ነይ ፈርሚ ለ3 ወር ኮንትራት ለ6 ወር እያለ አስፈርመው የሚጫወቱበት። እና አሁን እነዚህ ራሱ አሁን እዛ ቦታ ላይ ያሉ በቃ ደሞዛቸው ይቀጥላል። አሁን ዛሬ ፌት እያደረጉ ነው።
በአማራ ደም ላይ፣ በአማራ ደም ላይ፣ በአማራ ደም፣ በህፃናት ደም ላይ፣ በእናቶቻችን እንባ ላይ አሁን እነሱ በቃ ደስተኛ ሆነዋል። ምክንያቱም ደሞዛቸው ይቀጥልላቸዋል። ሆዳቸውን ነው የሚሞሉት። ሊሰድቡን ይፈልጋሉ፣ እኛን ሊያንቋሽሹን ይፈልጋሉ። እኔ ግን አሁን ከአሁን በኋላ በቃ ያው ለይቶልኛል። እያንዳንድሽ እየወጣሁ ከነ ደሞዝሽ፣ ከነ የሚሰጥሽ ደሞዝ፣ ከነ ማስረጃ እየለጠፍኩኝ አሸማቀቅሻለሁ እያንዳንድሽ ማለት ነው። በአማራ ህዝብ ነብር አየ ይበሉ የሚለቃቸው የለም። እና ያለው ነገር ይሄ ነው። ደህና እደሩልኝ፣ ሰላም እደሩልኝ። እኔ በጣም ነው የምወዳችሁ። ተባረኩ፣ በርቱ። ሞራላችሁ አይነካ፣ መነካት የለበትም ሞራላችሁ። ምክንያቱም በፍጹም ስታስቡት እንዴት ሊሆን ይችላል እንዴ? ስንት ዓመት ስንት ስራ ሰራን ብለው፣ መሬት ለመሬት ተለኳኩሰን ብለው፣ ቅብርጥሶ የለውጥ ሞተር ተብለው፣ እነ አቶ ገዱ፣ እነ ላቀ፣ እነ ማነው ደግሞ ደመቀ፣ እነ ቅብርጥሶ ከነ አብይ ጋር ብለው ስልጣኑን እኮ እንካ ውሰድልን ብለው እኮ ነው አስፈርመው የሰጡት አይደል እንዴ? ታዲያ ብልጦቹ ስልጣኑን ተቀብለው ይዘዋል። ስራቸውን እየሰሩ ነው። አዲስ አበባን የምታክል ሀገር የአማራ ርስት ናት እኮ እኛ ብለን የምንለው ለማስጣል ነው። ምክንያቱም የእኛም ርስት ናት ተብለን ካልን፣ አዲስ አበባን ከተከራከርን ርስት ርስት ሲባል ጸብ ይነሳል። ከዛ ትተው የኢትዮጵያ ሕዝብ ዋና ከተማ የፌዴራል ከተማ ትሁን ተብሎ ሕዝባችን በነፃ እንዲኖር ነው እንጂ አሁን እኔ ማን ይሙት አዲስ አበባ ወደ አማራ ትጠቃለል ንቅብጥሶ የሚል ነገር፣ አዎ ክልል ከሆነ ኢትዮጵያ ከፈረሰች የማይቀር ጉዳይ ነው። በነፍጥ ይመለሳል። ዶሽ እየተደረገ አማራ ነች፣ አማራ ርስት ነች። እና ያው ቅድም ሰውየው እንደተናገረ ነው፣ ነባራዊ የሚባል አይሰራም ብሏል። ነባራዊ የሚባል ነገር አንቀበልም፣ በነበረ የሚባል ነገር የለም ብሏል። ባለህበት ነው ብሏል። በቃ የነበረ ነባሪ ወልቃይት ራያ፣ ይሄ ምን ማለት መሰላችሁ? አማራን ለማዳከም የሚሰራ ስራ ነው። በሁሉም መልኩ ነገ እኛ መተከልን እንጠይቃለን። እንዴት እስከ አፍንጫ ታጥቆ ነው ህዝባችን የሚገባው? ሞት ነው በቃ ታሪክ ነው። መተከል ካልተመለሰ ማለት ነው። መተከል ወደ ሀገሩ ካልተመለሰ ሙተናል፣ አማራ ሙቷል ማለት ነው። ይችን ስለሚያውቁ በቃ በጊዜ በነበር ማንም እየተነሳ ነፍጥ እየያዘ ወደህ ነው። የዛሬ ወር መሰለኝ እኮ እናንተ በሰው ርስት ሰው ሀገር ላይ አጣዬ ላይ ገብታችሁ ህዝባችንን ገላችሁ ቤት አቃጥላችሁ ያንን ሁሉ ሰው የገደላችሁት። እንኳን አይደለም እኛ በገዛ ርስታችን 30 ዓመት ሬሳ ደማችን በፈሰሰበት ህዝባችን በተቀበረበት ርስት መተከል የደም መሬት ነው። መተከል የአማራ ደም መሬት ነው እና ሙተናል ነው ምልህ፣ ሙተናል። ዶክተር ቅብርጥሶ፣ ለዚህ እኮ ነው እኔ ዶክተር የለም ያልኳቸው። ዶክተር ነኝ ምናምን ይላል በቃ እንትን እያለና በኢየሱስ ስም በስመ ሰማዩ ተሰነጠቀው፣ ተሰነጠቀው ነው የምላችሁ። ሰማዩ ተሰነጠቀው እና እደሩልኝ። መልካም ቅዳሜ ይሁንላችሁ። ሞራላችሁን ጠብቁ፣ አይዟችሁ። ምናልባት ፕሮፌሰር በለጠ እንግዲህ ለቀጣዩ ምርጫ ራያ ቆቦ ህዝቤ ወይ ብልጥ ከሆንክ ጊዜው አሁን ነው የምትልበት እድል አግኝተሃል። ጊዜው አሁን ነው የምትል እድል አግኝተሃል። አጋጣሚ አግኝቷል። አሁን ራያ ቆቦ እድል አጋጣሚ አግኝቷል። ወጣቱ አሁን ተፋልጠ ምርጫ እንዲደረግ ማድረግ አለብህ። እዛ አካባቢ ራያ ቆቦ አሁን ይታያል፣ እንግዲህ ይታያል። አሁን ለሁለተኛ ጊዜ ምርጫ እንዲደረግ ተደርጎ ምንም ነገር እንትን ካላላችሁ አዝናለሁ። እኔ ይሄንን ነው የምለው። አሁን ግን ጊዜው አሁን ነው። እድሉ መጥቷል። ራያ ቆቦ ላይ ጊዜው አሁን ነው ለማለት ሁለት እድል አግኝታችኋል። በጣም እድለኛ ነው። አግኝታችኋል የምልበት ሌላው ሰው ሂዶ እዛ አካባቢ ሊመርጥ አይችልም። እዛ አካባቢ ያላችሁ አማራ ናችሁ መምረጥ የምትችሉት። ምክንያቱም ከሌላ አካባቢ ሂዶ እዛ አካባቢ መምረጥ አይችልም። ለዚህ ነው አግኝታችኋል የምልህ። አግኝተናል አልልም፣ አግኝታችኋል ነው የምላችሁ። ለምን እዛ አካባቢ ያላችሁ ሰዎች አሁን ነው ጊዜው፣ ሁለተኛ እድል አግኝታችኋል። ስለዚህ ያለው ነገር ይሄ ነው እና አድርጋችሁ በተቻለ አፈር ልሰን እንመለሳለን ብላለች ህወሓት፣ ይኸው ተመለሰች እያሉ ነው። እና እንዴት በቃ ህዝብ እየተደበላለቀ ነው። ኢትዮጵያ ደግሞ እኮ ኢትዮጵያ ግን ተሸንፋለች እንደ ኢትዮጵያ አሸነፈች የሚሉት ምክክር ግን ምንድን ነው ይሄ መፈክሩ? አሁን ዶክተር አብይም ኢትዮጵያ አሸንፋለች የሚለው ተሸንፋ ነበር እንደ ኢትዮጵያ እ? እንደገና ደግሞ ቅድም ጴንጤዎች ምን ሲሉ ይቅርታ፣ ጴንጤዎች እዚህ ካላችሁ ማለት ነው፣ ካላችሁ እንዲህ አይነት አመለካከት ያላችሁ ጴንጤ ከሆናችሁ እኔ የራሳችሁ ጉዳይ። ኢየሱስ ወደ ቤተ መንግስት ገብቷል። በራሱ እንዴት ነው የሰው ልጅ ኢየሱስ ወደ ቤተ መንግስት ገብቷል እንደው የምትሉት? እንደው አታፍሩ? ኢየሱስ እንዴት ወደ ቤተ መንግስት ይገባል? ቤተ መንግስቱን የሰራው የሰጣችሁ፣ ነፍሳችሁን እስትንፋሳችሁን የሰጣችሁ ኢየሱስ እናንተ እንዴት ቤተ መንግስት ታስገቡታላችሁ? Shame on you። እውነት እኔ በጣም ነው እንደው ለእናንተ ያዘንኩ።